አዲሳችን እኮ አይደለም። ምን ሆነሽ ነው?
ይሄ አዲሱ አሰራር
ብዙ ቤት አለ እኮ፣ ለምን ብዙ ቤት
እና
አዲሱ አሰራር
አለ።
ስለዚህ እኛ ለዜድ ፍትህ ልንጠይቅ ነው የመጣ ነው። አንድ ትቺ ሴት ኢትዮጵያዊ ሴት ነች። ሴት ልጅ ብሔር የለውም።
Hashtag አስገባት፣ hashtag አስገባት።
ሴት ልጅ ብሔር የለውም። ተው፣ ሌላ ሰው ማንንም አታስገባ። በቃ hashtag ን አስገባት ፍቅርዬ። ስለዚህ
ፖለቲካ ነው ይሄ።
No፣ ሴት ልጅ ብሔር የላትም።
ግን fair አይደለም።
ሴት ልጅ እንደ ሴትነቷ መከበር አለባት።
ሰምተናል።
ምሳሌ አንተ ሎዛን አሁን ሎዛን ጠየቀን።
ጨዋ እኔ
እኛ ሎዛን ሳናቃቀርተን አይደለም፣ ግን ምንም ከምንም ስለማንቆጥረው ከስድብ
ቆጥራት። ትክክል።
እኮ ይኸው ባለጌ ከምንም ሊቆጠር አይገባም።
ከስድብ አልፎ እኛ እየሞትን እየተገደልን ስለሆነ እኛ ስድብ ምንም መስሎ አይታየም።
No፣ አዳምጠኝ።
ትክክል ትክክል
ብሔርን የሚሳደብ ባለጌ ምናምን ከምንም ሊቆጠር አይገባም። በሌሎቹ በቃ ይሄ ነው ልክ ነው
ትክክል እንዴ! እኛ አሁን መልስ ሰጭ እንጂ አንሳደብም። ዜድዬ አሁን ቀሽቲ ናት፣ ጥሩ ሰው ናት፣ መልካም ሴት ልጅ ናት።
መልካም።
ነገ የእነሱን ብሔር ልታገባ ትችላለች። ሴት ልጅ ብሔር የላትም።
ትክክል
ግን እንዴት ሴት ልጅ ትሳደዳለች? እንዴት ሴት ልጅ በመንግስት ደረጃ በኤምባሲ ደረጃ ተብሎ ለዛ ማህበረሰብ ሴት ልጅ እንደዚህ ያደረጉ ወንድ ምን ያደርጋሉ ተብሎ ይገመታል። ለሴት ልጅ በዚህ ልክ ዶላር ተሰብስቦ ራሷን እንደዚህ ወላሂ ትክክል አግባብ አይደል።
ትክክል
ነገ የሚቀመጥ ነገር ነው።
ትክክል።
ጅቦ እኔ ቀልድ አይደለም።
እኮ እየሰማ ቀጥል። እሺ ቆይ አንድ ጆከር አንድ ጥያቄ ልጠይቅህ።
ሚካኤልን ትክክል፣ የምር ነው።
No፣ እኔ ከጠየቀኝ እኮ ሴት ልጅ ብሔር የላትም አልኩ።
አሁን ከዛ ውጭ አንድ ጥያቄ ልጠይቅህ። ለምሳሌ
ኧረ ወንድም ጆከር ብሔር አለን ተሳስተካል ምነው ማለት ነው እንዴ?
No፣ ይህንን እኮ ስል ሴት ልጅ እንደ ሴትን ብሔር አላት፣ ግን ልታገቢ የእህል ውሃ ጉዳይ ሆኖ እግር ሊጥልሽ ይችላል።
እኮ ጆከር አንድ ጥያቄ ጠይቃለሁ። አዳምጠኝ፣ አንድ ጥያቄ ልጠይቅህ።
ደግሞ ሴት ልጅ እንደ ሴትነቷ okay፣ ለኩዊን
ጆከር አንድ ጥያቄ ልጠይቅህ
ነጣ ያለ ነጣ ያለ ወሬ እያየህ
ልመልስላት። ኩዊን እኮ አንተ ታዛዥ እኮ ነኝ እኔ።
ነጣ ያለ።
እኮ ልጠይቅህ አንድ ጥያቄ እኮ አንድ ጥያቄ አሁን የእሷን ሳይሆን የኔን ጥያቄ መልስ።
የአማራ እኮ ናት ጠይቀኛለች፣ መመለስ ግዴታ ነው። እ
ለምሳሌ አሁን ዜዶ game ትጫወታለች አይደል?
እ
Game ስትጫወት triple የሚባል አለ ምናምን፣ ከሳምንትም ከሁለት ቀንም በኋላ አንበሳ ማውረድ ትችላለህ። በዛ ሰዓት ለምን አወረድክ?
የሞራል ካሳ የሚባል ነገር አለባት። በ game ሰዓትማ ብሰጣት ምንም አያደርግላትም። በእንደዚህ አይነት ጊዜ ግን ሄዶ አበባ የሰጣት ሰው አለሁልሽ፣ አለን ከጎንሽ ነን ማለት ነው እንጂ ፖለቲካ መስራት አይደለም።
Hashtag ን አስገባት።
እሺ።
እሺ በላያ እንዴት አየህ ይሄን ነገር?
ልጨርስ እንጂ ሀሳቤን አልጨረስኩም።
ይጨርስ ጆከር ይጨርስ መጀመሪያ።
ኩዊንን ለምን አስወጣት?
ሰመዱ እንዳለ ቀጥል ቀጥል። እሺ ኩዊን እዚህ ውስጥ አናግራታል።
ውስጥ አናግራታለሁ። ኩዊን እየደውይልኝ በኋላ እኔ ማለት ጠፍተሻል፣ ጠፍተሻል።
ወላሂ በል እውነትህን ነው። እሺ አሁን ይኸው በላያ ሀሳብህን ስጥ። አሁን ጆከር እሺ ቀጥል፣
ቆይ እኔ ልጨርስ፣ ጅቦ እድል ሰጥተኝ
ይጨርስ።
ቶሎ በል አሳጥረዋ አሳጥረዋ
ቁም ነገር ነው አይደል የምናወራው። ለዜድ ድምፅ ልንሆን ስለ ዜድ ልንነጋገር ነው የገባ ነው።
ቀጥል። እሺ
ኧረ ጃክን አስገባት በማርያም።
ሰመዱ እንግዲህ ዋና ስራ አስኪያጅ ሰመዱም አለ፣ እናመሰግናለን። በዚህ አጋጣሚ ኩዊን የሆነ ነገር ብላኝ ወርዳለች። ሴት ልጅ ብሔር አላት፣ ግን የሚጥልባትን ቦታ የምትሄድበትን ቦታ የወንድን ልጅ አክል አቅም የላትም። ወንድ ልጅ ላይ ዘመቻ ቢወጣ ምንም አይነት ነገር ላይ ምናምን ብለህ ልታልፍ ወንድ ነው ይቋቋመው ትላለህ። ሴት ልጅ ግን እች ልጅ ስስ ልብ ነው ያላት። መሯት ተጨናንቃ ራሷንስ ብታጠፋ ቀጣይ ስለዚህ ማህበረሰብ እንደ ማህበረሰብ በሴት ልጅ ላይ እንደዚህ አይነት ዘመቻ ሲደረግ ነገ
እሺ እናመሰግን ዝም በላት። እሺ በላያ ቀጥል።
ነው እንጂ ሀሳቤን ልጨርስ።
ጆከር አስወርዳለሁ። እናቴ ትሙት አስወርዳለሁ። በላያ ቀጥል።
ላወራ።
አዎ ጅቦ፣
ገብቶኛል። በቃ no mute አድርግ፣ mute አድርግ፣ በቃ mute አድርግ፣
እኔ ነገስ ምን ተመዝግቦ ይቀመጣል ለዚህ ማህበረሰብ ለማለት ፈልጌ።
mute አድርግ፣ mute አድርግ። በላያ ቀጥል።
ጅቦ እንድናገር የፈለከው ወይስ ምንድን ነው?
እስቲ mute አድርግ በቃ በላያ እንዲህ ደቂቃ እንጨርሳል።
Okay እሺ።
በላያ ቀጥል።
እሺ አመሰግናለሁ እድሉ ስለተሰጠኝ። እዚህ ውስጥ 2400 ቁጥር ይታየኛል ቁጥሩ እና ቁጥሩ ውስጥ ለምሳሌ 2400 ውስጥ 400 ሰዎች ካሉ በቂ ነው። የሚሰሙ የሚያዳምጡ ካሉ ለነሱ አወራለሁ። እኔ ድንቁርናና መሀይምነት ያገነናቸው ግለሰቦችን ስለነሱ ላወራ አይደለም የምመጣው። የትኛውም ብሔር ተወላጅ ይሁን
አታሰድባት፣
No አሁን በእሷ
በቃ አታሳዴ አጉል እንትን ትይ አይበቃም።
አታሰድባት፣ አታሰድባት። አንተ ጌታን ጅቦ አታሰድባት።
ድንቁርናና መሀይምነት ያጠለመቱ ሲባል አቤት የሚሉ
ወላሂ
አንተ የተረሳ ገጣሚ አፈር ገጣሚ
ሰዎችን አስቁምልኝ። አቤት የሚሉትን አቤት አቤት ይኸውልህ፣ አየህ፣ በስማቸው ስጠራቸው ወየ ወየ ይላሉ።
ላክ ጅቦ የምትባል አሽቃባጭ በእናትህ አንተ ራስህ ይሁንክ መሀይም ይሄንን።
እንደ
የተረሳ ገጣሚ ይላል እንዴ ባለጌ። በላይ ያድናቂው ነኝ፣ እወደዋለሁ። አሁን ማንንም አላስገባው። አንተ ግን ሰው ግን በስመ አብ ኃይለኛ ፖለቲከኛ ነው ሰው። እናቴ ትሙት። ሚኪ ትስቃለህ አይደል? ምላስን እያወጣ እግዚአብሔርን የሚሰራው ነገር ከባድ ነው። በቃ ብልጥ መሆን አለብህ ማለት ነው በዚህ የኢትዮጵያ ፖለቲካ ላይ። አሁን ጆከር ግን እውነት ዜዶን ወዷት ነው? እኔ እኮ እየተጠራጠርኩ ነው እኮ አሁን። ለማንኛውም እና እስቲ ቡላላ የደብረ ጽዮን ወይኔ በስመ አብ መጥፎ ነገር ተናግሬ ነበር። እሺ።
ስማ፣ እኔ ቅድም ያሳቀኝ አሁን ዜድ ኢንተርኔት ለምዳለች፣ ውሃ ማብራት አለ። ኤርትራ የምትሄደው ኢትዮጵያ ብትታሰር አይሻላትም እንዴ? ማብራት፣ ውሃ፣ ኢንተርኔት የሌለበት ሀገር ነው የሚለው።
ስርዓት ያዝ። ናውጣ፣ አንተ ፊት ሲሰጥ እናትህ እውነቱን እኮ ነው ሚኪ። አዲሴ ባቡር እስቲ የሆነ ነገር የባቡር ድምፅ አሰሙኝ እስቲ። ለማንኛውም ምዕመናን ከ2200 ሰው በላይ ያላችሁ ሰው ፖለቲከኛ ነው። እግዚአብሔርን ይሄ ፖለቲካ ደግሞ በጣም ያስፈራል። ለማንኛውም ባለጌ ባለጌ ነው። አንድ ማህበረሰብን አንድ ባለጌ ተናገረ ተብሎ የዛ ማህበረሰብን ክብር ዝቅም ከፍም ሊያደርግ አይችልም። ናቅ አድርጎ መተው ነው። በቃ መተው ነው። ቆይ no አላስገባችሁም፣ እግዚአብሔርን አላስገባችሁም። እያላገጣችሁ ነው። አይቻችኋለሁ፣ አንዳንዶቻችሁን አይቻችኋለሁ። በጣም ሌላ ፖለቲካ እየሰራችሁ ስለሆነ እሱም በየቤታችሁ ስሩ፣ በኋላ እንወያይበታለን። ዜዶን ግን ተፋቷት። ዜዶን በቃ ፈቷት። ጥሩ አይደለም፣ በቃ ጥሩ አይደለም። ንቆ መተው ነው። እናቴን ቅድም በጣም ነው ያሳዘነች፣ በጣም አሳዘነች። ነውር ነው። ከዛ በላይ የተሳደቡ ሰዎች አሉ። ሁላችንም አማራ እንሁን። አባባል ያልገባችሁ ሁላችንም አማራ እንሁን ስል አስተሳሰባችን በቃ አሁን ትግራይን ቢሳደብ እኔ ንቄ ተዋለሁ። እግዚአብሔርን በቃ ንቆ በላይ አንተ ትመቸኛለህ። ና ግባ። ቆይ ዜና አንተ የዋ ገጣሚ ነህ። እግዚአብሔርን ሰመዱ የተረሳ ገጣሚ ብሎ በላይ
እንደዛ እኔ እኮ ሳወራ ለምንድን ነው አቤት አቤት የሚሉኝ?
አስገባኝ። አትገባም።
የእውነቴን እኮ ነው። በጣም ነው የሚገርመኝ።
ሰመዱ ስለ ጌታ አስገባን። አትገባም። እናቴን አትገባ። በቃ እዚህ ቤት ተፈረደብህ።
ኧረ አስገባው፣ ችግር የለውም።
2 ወር አትገባም።
እያስታወሰ እያስታወሰ ነው የሚረሳኝ። የተረሳ ገጣሚ ካለ ገጣሚነቴን ያስታውሰዋል። እያስታወሰ የሚረሳ ሰው አለ ማለት ነው።
እሺ ግባ ካልክ ገባ።
ግን አሁን እኔ ሀሳቤን አስጨርሱኝና ስድቡንም ምኑንም ከዛ በኋላ ታወራላችሁ። አእምሯችሁ ቢያንስ እንኳን ሀሳብ የመቀበል ችሎታ ይኑረው።
ግን አንዳንዴ ምን መሰለህ ስድብ አለ። አንተ ስድብ አለ እኮ፣ ስድብ እኮ ጥሩ አይደለም። በእናትህ ይሄ እኮ ነው መሀይም እያልክ ትሰድባታለህ። መሀይም አይደለችም። ማንም እንደምትን እንደሚል
አይ እኔ ስድብ እኮ አልወድም።
No አይደለም።
ለምን እኛ እኮ አማሮች ነን፣ ቅኔ ይገባናል።
እኔ ያልኩት ይኸውልህ፣ እኔ ያልኩት ድንቁርናና መሀይምነት ያገነናቸው ስለምትል
ቅኔ በደንብ ይገባናል ነው።
ላይ ሰመዱ እድል እንስጠው፣ እድል እንስጠው። በመደማመጥ ላይ የተመሰረተ ቢሆን።
እሺ።
ቅኔ ይገባል፣ ግን ቅኔ ግን ጽፈህ አታውቅም። አንተ ቅኔም አይገባም፣ ቅኔም ጽፈህ አታውቅም።
እኔ አሁን ከዚህ ቤት መውጣት ስለማልፈልግ አጀንዳዬን ማስተላለፍ ስለምፈልግ አልሰዳደብም።
ዝም ብለህ አውራ፣ ዝም ብለህ ተሳደብ።
በላይ አሁን ሲጀመር ከተረሳ ሰው ጋር አልሰዳደብም።
እሺ ችግር የለውም፣ ችግር የለውም።
ሰመዱ ለዜዶ ስንል ጸጥ እንበለው። ለዜዶ ስንል
ናውጣ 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 በላ
ግን ሰንማ ስማ
እሺ።
ናውጣ ናውጣ ሰመድ የተረሳ ሰው ይላል እንዴ?
ሰን ግን ኧረ ተው በእናትህ አንተ ምን ሆነህ ነው? እኔ ሳልናገረው የእውነቴን ነው። ሰመዱ ነው የሚለው ስሙ።
በግጥም ባናስታውስ በ game እናስታውሳለን። ትወሱ
እንዴ የ game አለኝ፣ የ game ማ ይረሳል።
በጆከር እና በአንተ game እናስታውሳለን።
በግጥም ድረሱኝ፣ በ game አትረሱኝ። አዎ። ኧረ ተው እኔ
1 ሚሊዮን ምናምን የተቀጣቀጡት።
እሰቀላለሁ ያለበትን እንዴት እንረሳለን?
ኧረ አንተ ጅቦ ስለ game እንዳታወራ፣ ጅቦ ስለ game እንዳታወራ።
እሺ ቀጥሎ።
እንዴ በላይ የማረን የተባለለት game እኮ ናት።
አይ በ game እኮ እኔም ቡላ ላይ የደረሰብኝን ሽንፈት ታውቃለህ አይደል? የፓናዶል አጥንት ራሴ ይላል።
ኧረ በስመ
ጅቦ ያንተና እሱ ይለያያል እኮ። እሱ ቤት እኮ ገብተን እኮ ሰው ጠርተናል፣ ሸልለናል፣ ፎክረናል፣ ስንት ነገር አድርገን እኮ ነው።
ግን አይ የኔ አሸናነፍ አይተሃል።
ቡላላ የት ጠፍተሽ ነው ዛሬ brother?
ጸሎት ላይ ነበርኩ ጆከር፣ አሁን ነው የመጣሁት።
ሰሞኑን እየጠፋሽ ነው። ጸሎት ላይ ሰመዱን ተክተሽ ጠፋሽ።
እኔ ዜድ ከዛሬ ነገ አንገቷን አሏት ብዬ እኮ ተሳቄ ጸሎት ላይ ነኝ።
ሴት ልጅ የሚገደልበትና የሚስፈራራበት ዘመን።
ይሄ ነገር ይቀየርብኝ ይሆን እንዴ?
ጆከር አስወጣለሁ፣ እናቴ ትሙት አስወጣለሁ።
እንዴ ምን ማለት ነው?
በቃ ዝም በለ ሌላ ጨዋታ በቃ ሌላ።
ቡላላ አይቀየርብሽም። ቢቀየርም ነው ያለው።
እሺ አሁን በላያ ነው ቅድሚያ የሚሰጠው በላያ ነው። ምክንያቱም ከሁላችንም ላቅ ያለ ነው። መጽሐፎችን ጽፏል፣ ግጥሞችን ይገጥማል። በላያን እናከብረዋለን፣ እንወደዋለን። እስቲ በላያ እንደ አንድ ገጣሚም
ጅቦ ድምፅ ይቆራረጣል ግን
አርቲስትም ይሰማል። ሌሎቻችሁ
ጆሮህ ነው የሚቆራረጠው። ጆሮን ታከመው።
ይኸው እሱ እየተሳደበ ነው።
በላያ በላያ ቀጥል።
አየህ አይደል?
አየህ የኔ ሲሆን ግን ይሰማዋል። ይሄ እኮ ነው እውነቱ።
እሺ በላያ ሀሳብ ስጥ። ይኸው ከስድብ ውጭ እናቴን ከስድብ ውስጥ ሀሳብ ስጥ።
ኧረ እኔ
በላይ እኮ ሀሳቡ ከጠፋበት የጌሙ ቀን ራሱን ገመዱ ካንጠለጠለ በኋላ እኮ ነው።
አንዴ ስሙ አሁን
በላያ ግን ሀሳብህን እኔ ባጠር ባለች ግጥም ብታካፍል አሪፍ ነው ብዬ አስባለሁ።
አይ
ዝም በል
ስለዚህ
ቡላላ ቡላላ
አንተ ቡላላ። እኔ መቼም ነው የማላምን። እኔ ከ game ቀን ጀምሮ አንተ ስማ ጌታ ጋር አብረህ መተህ እራሱ ምንም ብታወራኝ አላምንም።
ቡላላ
ስለዚህ ዝም በል አሁን። እኔ ራሴ
እኔ እንዴ ምን ላድርግ እንዴ?
ቡላላ
የዛኔ እኮ
አይመለከትም።
ቡላላ ምን
ፎክሬ ይላሉ።
አታውራኝ፣ አታውራኝ፣ እኔን አታውራኝ ቡላላ።
እንዳለ ታውቃለህ? ያን ጊዜ አንተ ቡላላ ስጥ እንጂ ስጥ እንጂ አለ።
እ
አንተ አያጅቦ
እምቢ አለኝ እኮ ጆከር፣ ልሰጠው ብዬ እምቢ አለኝ።
እምቢ አለ። አዎ እኔ እንትና ነኝ ጆከር፣ እንትናን አግኝቼዋለሁ። ተው ጅቦን አግኝቼዋለሁ። አንተን የቀረኝ ሲጀመር ቡ የሚለውን እኮ ብታደርገው
ብድሩን እኮ ከፈለ ያን ቀን።
ጆከር የዛኔ ይሞታል ብለን እኔና ጅቦ እኮ ሁለቴ የደወልን እኮ።
አይደለም
ከዛ በኋላ ደግሞ ደነገጥኩ።
እንዲህ መጨረሻ ቁጥር ላይ የተደወለው
ከሞተ በኋላ ፖሊስ ሲመረምር አስበዋል። የመጨረሻ
አረቡ
ነገሩን
ጋር ገብቶ ፋኖ ጀግና ሲለው አይተሃል? ገመዱን እንዲያደርግ አንገቱ ላይ።
እንደዛ ፋኖ ጀግና ብለሃል እንዴ በላያ?
አረቡ ምን እንደ እንደ አረቡ ምን እንደሚል ታውቀዋለህ? አንድ ጊዜ አጫውተኝ ይለዋል እኮ ለበላይ።
ይቃዣል፣ እናንተ ይቃዣል። ተው የገዛ ቅዠቱን የኔ እውነት አድርጎ ያወራል። ችግር የለውም።
እንዴ እሱ record እናቴ ትሙት record አለ።
እኔ
ሲመለስ ደግሞ አስባችኋል?
ፋኖ ጀግና በል በፋኖ ተከቧል ሚዲያው ይለዋል።
የዛኔ ምን እንዳለ።
ዋህድ መራ አጫውተኝ ይለዋል።
አዎ አዎ አስታወስኩ አስታወስኩ።
እንዴት እንጂ ጅቦ ምን ሆነ?
እኔ ግን በጣም ማስታወስ
በላያ ብለሃል ብለሃል።
አንተ ይኸውላችሁ፣ አሁንም ስሙ፣ አሁንም ስማ፣ ይኸውልህ
የትኛው እንደሆነ ታውቃለህ ጅቦ?
ዋህድ ጀውላ ይለዋል።
አንደኛ ቡላላ ስማ፣
ዋህድ ጀውላ በፋኖ በለምልህ።
እኔ ግን ማስታውሰው የዛኔ እኔና ጅቦ ደውለን ከዛ ከ30 ደቂቃ በኋላ
እኔ ላውራ አንዴ ስሙና ታወራላችሁ። ቡላላ ይኸውልህ ከ game ኡ በኋላ ማለት ነው።
እ እ
ቡላላ ከ game ኡ በኋላ ቡ የምትለውን ራሱ ስምህን የማነበው ደ እያደረኩ ነው። ደላላ አድርጌ ነው የማነበው።
እኔ ለአንተ ነው
የሚታይ
በላይ ግን በሰላም ነው የጠፋው።
የፎከርኩት፣ እኔ ለማንም አልፎከርኩም። ደላላ አላለኝም። አንተ እኔ ላይ ነው ግጥም የሚበረታው።
የምትለውን ወደ ድቀይር ያየ ጥበብ ስትሆን እኮ እንዲህ ናት።
አይ እኔ ቡላላ አዎ እኔ እዚህ ባልሳደብ
አጫጭር ግጥም መግጠም ጀመርክ።
ያሰቡን ጠበብብህ ጀመር።
አንዳንድ ብሔር መቀየር ጀመርካ ግጥሙን ትተህ።
የእውነት አዎ፣
እዚህ ጋር ግን
እሺ።
አሁን እዚህ ጋር በእውነት
አንድ መማር ያለባችሁ ነገር በቃ ፋኖን ከነካችሁ እግዚአብሔር ይሁናችሁ።
ቡላላ የሚለውን ደላላ።
መጨረሻችሁ ይኸው የሰው መሳቂያ ነው የምትውሉት። አይበላያ የስራህን
በትክክል በትክክል።
እውነት ነው፣ እውነት ነው። በ24 ሰዓት 4 ኪሎ አለሽ።
የስራህን ይስጥ።
አሁን ፖለቲካ
ይኸው ዙርባ እንትን ጨርቅ ጀረባ መቃም ጀመርክ አይደል?
ኧረ ለአንቺ
ተረጋጉ።
ጅቦ አሁን ማስጠንቀቂያ
ኧረ ኧረ ኧረ
አላዝኝ አላዝኝ።
hashtag
ተረጋጉ።
አንቺ እንዳታስወርጅን እንዳታስወርጅን። ክፍታፍነት
እንዳለ ነው የማስወርዳችሁ።
hashtag ቆይ ቆይማ በ system እንላስ።
እናቴን አንድ ሰው ካልገባ ሁሉም ነው።
ቦሃ ቃፍነት የማንነታችሁ መገለጫ ነው። አፋችሁን ክፈቱ። ምንም አታመጡም።
ኧረ
ተነፋና
አቶ መልእክት አለው ለጆከር።
አይባልም።
ስድድብ ተነፋና ሙት ምናምን። እኔ አንድ ሰው ከተሳደበ ሁላችሁንም ማስወጣችሁ። ለማንኛውም የነበረን ቆይታ ይህንን ይመስላል። ዜዶን እንፍታ፣ ንቀን እንተዋት። ይሄ መልእክቴ ነው። አንዳንድ ሰዎች ፖለቲካ ለመስራት አትሞክሩ። በላያ ይመቸኛል። እናቴ ትሙት በጣም ወደዋለሁ። አሁን አሁን ላይ የሆነ የሚያስተካክላቸው እኮ ነገሮች አሉ። ፍቅር አቶ እኮ ነው። እግዚአብሔርን ፍቅር እንስጠው እስቲ በላያ እንወደዋለን እኮ እንወደዋለን። ሰመዱ አትገባም አትገባም፣ ሁላይ አትገባም፣ ቡላላ አትገባም አትገባም፣ ጆከር አትገባ አበባ እስቲ አሁን አንበሳ ለን ያወርድ ማነ ጆከር ዚዶ ላይ ሳይሆን እኔ ላይ እስቲ እውነት አንተ ትወዳት የለም እስቲ ፖለቲካ። ለማንኛውም ምዕመናን ሁላችንም ተከባብረን እና ተዋደን መኖር አለብን። ማንም ቆሻሻ ለመፈመስም ለመሸቀልም ለምንም የትኛውንም ማህበረሰብ ቢሳደብ ያንን ማህበረሰብ ከፍም ዝቅም አያደርገውም። እንተዋለን። ትግራይ ትስዕር። ሰሜናዊ አንድነት በ TPLF የበላይነት የሚመጣው በመከባበርና በመዋደድ ነው። ጥሩ ጥሩ ነገር ያው እኔ ታውቃላችሁ የ TPLF ካድሬ ነኝ። ለበርካታ ዓመት ካድሬ ሆኜ ሳገለግል ቀደምም ወደኋላ መለስም ብዬ ያለውን የፖለቲካ አጀንዳዎች የማራመድ እውቀቱና ጥበቡን የተካንኩት ያው በ TPLF የአባልነት የረጅም ቆይታዬ ነው። አሁን የኢትዮጵያ ፖለቲካ በስድብ የሚሆን አይደለም። ስድብ የመጨረሻው ጫፍ ላይ ደርሷል። ፖለቲካ ጥበብን የምትጠይቅበት ሰዓት ላይ ደርሰናል እና ማንም ማንንም ብሔር በመሳደብ ፖለቲካ ልንሰራ አንችልም። በመከባበር በመዋደድ እንሰራዋለን። እዛ ወደኋላ የቀረ ፖለቲከኛ ካለ ግን ተበላ። አሁን ጊዜ ወደ ሌላ እኮ ብዙ ተሳዳቢዎች እኮ እስር ቤት ገብተዋል እኮ። በተለይ ምን መሰላችሁ የኢትዮጵያ ፖለቲካውን እየተቀየረ ነው፣ እንደ በፊቱ አይደለም። ለምሳሌ አብይ አህመድ ገና ሲመጣ ያለውን ፖለቲካ፣ መሀል አካባቢ ላይ ያለው ፖለቲካ ሚኪ ሐወይ፣ እንደገና ደግሞ የትግራይ ጦርነት ካለቀ በኋላ፣ እንደገና የፕሪቶሪያ ስምምነት ከመጣ በኋላ ደግሞ እያለ እያለ ፖለቲካው እየተቀያየረ እየተቀያየረ መጥቷል። አሁን ያለው ፖለቲካ ደግሞ ስውር እየሆነ ነው። ማን ከምን ምን እንደምን እየተደረገ እንደሆነ እውቀትን የሚጠይቅ ነው። ማጥናትን እንደዚህ አንዳንዴ ተደብቀ አጮልቀ የምታየው ፖለቲካ የለም። እንደዛ አይነት ፕሮግራም ላይ ነው ያለ ነው እና ይሄ እንደ በፊቱ አንተ ኦሮሞ፣ አንተ አማራ፣ አንተ ምናምን ትግራይ ምናምን ይሄ ቀርቷል። ፋሽኑ አልፏል። አትሸወዱ። እዛ mood ላይ stuck ያደረጋችሁ ሰዎች ተመለሱ። ሃሌሉያ።